ይገለጽ ከተባለ ኢሳያስ፣ ምክንያቱም አሁን የሚያውቁት ባይደለ ሁለተኛ የወጣውን ኢሳያስ ነው። ግን ያየውን ውጣ ውረድ ላያዩ ወይም ደግሞ ላያውቁ ይችላሉ እና እዚህ ለመድረስ ብዙ ፈተናዎች ይኖራሉ ብዬ አስባለሁ።
በደንብ በደንብ።
እነዛን እስኪ ያሳጥረ ነገር።
አዎ፣ ከትምህርት ቤት ነው የተነሳሁት። ትምህርት ቤት ውስጥ አሁን የለችም፣ አልማዝ ትባላለች፣ በህይወት የለችም፣ የሙዚቃ አስተማሪያችን። እና በቃ ብዙ ብዙ ከትምህርቱ ወደ ሙዚቃ አመዝን ነበር፣ ዘል ነበር። አባቴ ደግሞ አሁን በህይወት የለም። ፈጽሞ ዘፋኝ እንደሆነ አይፈልግም፣ ዘማሪ እንደሆነ የሚፈልገው። እኔ ግን ያው በሰዓቱ የነበረው ውስጣዊ እንትኑ ወደ ሙዚቃ ስለማመዝን ስለነበር በቃ እያመለጥኩ ወደ ህጻናት ቲያትር፣ እንደውም በጣም ማስታውሰው በዚህ አጋጣሚ ሙሉ ፊት ባብረው ነገር እመጣና 2 ወር መጥቼ ሰርቼ እጠፋለሁ።
ለምን?
በቃ አይፈቀድልኝም። አዎ፣ ወይ ዱላ ይበዛል፣ ወደ መዝሙሩ ነው እና ዱላው ስለሚበዛ ዱላውን ሽሽት 2 ወር ቃጠናና የሆነ ማገኘው ነው ዜማ፣ አዲስ ዜማ ነው፣ የሰው ዘፈን አይዘፈንም እዛ ውስጥ።
እሳቸው መዝሙሩ ላይ
ያቺ ዜማ ተቀብዬ አጠናና ምናምን ከዛ 2 ወር እጠፋበታለሁ። የት እየሄድክ ነው የምመጣው አለኝ።
ስለዚህ ያንተ ግን የቤተሰብ ችግሩ ነው።
እና የቤተሰብ ችግሩ የነበረው ያለው ነገር ጋር ትንሽ ተጽዕኖ ስለነበረ ነው።
መዝሙር አባትህ ታዲያ ያሰሙ ነበር በጊዜው ልጅ ሆነህ?
መዝሙር ማሰማት ሳይሆን እንደሆን በቃ እንደሆን ብትሆን አዎ፣ ዘፋኝ ምን አሁን ዘፋኝ ዘፈነ ምናምን ነው የሚለኝ፣ በቃ አይወድም እና
ብትሆን። አይ ምናልባት በልጅነት ጭንቅላት ውስጥ ያለ መዝሙር ካለ ብትዘምር በሚል ነው፣ ዘፈን ብቻ እንዳይሆን። ምን ያህልስ የመዝሙሩ ስሜት አለ?
በሰዓቱ አለ፣ ብዙ መዝሙሮች ምናምን ዘምር ነበረ፣ ግን በዛ ጊዜ ያሉትን ማስታወስ ከብደኛል። እኔ መዝሙር አሁንም ቅርብ ጊዜ ድረስ ሞካከራለሁ። ያው ግድ ነው፣ የህይወታችን አንዱ ገጽ ነው።
ስለዚህ ዘፈኑም አለ በጎን፣ ለነፍስ ደግሞ የመዘመር ነገር አለ።
ሊነጋ ሲል ይጨልማል፣ ጨልሞ አይቀር ዳግም ይነጋል። ታትደ አምላክ ያውቃል። ለማሸነፍ ኑሮን ማለፍ ስትሯሯጥ ስትደክም፣ ስትሯሯጥ ስትደክም፣ ሁሉ አይሞላም ጎዶሎ ነው፣ የዓለም ጣጣዋ ብዙ ነው፣ የዓለም ጣጣዋ ብዙ ነው።
ከማግባቱ በፊት እና ከመግባት በፊትና ከገባ በኋላ ራሱ የጋሽ ጥላሁን የዘፈን ግብዣ እኮ ምርጫ ተለያይቷል። መጀመሪያ ላይ የምትዘፍነው ፈልጌ አስፈልጌ፣ በኋላ ላይ አንቺን ካገኘ በኋላ night club ሄጄ ሳየው እያሰብኩት ተሳካ።
አሁን ተለወጠ።
የዘፈን ምርጫ ላይ ራሱ ልዩነት አለ። ስለ ባለቤት እስኪ ንገረኝ።
ባለቤቴ አርቲስት ነበረች። እንግዲህ የተገናኘ ነው እንግዲህ በ art ኡ ላይ ነው፣ ዱባይ ነው የተገናኘ ነው። በፊት ሙያዋ ውዝዋዜ፣ ዳንስ እንደዚህ ላይ ነበረች ሰው ነች። አሁን ግን ትታ እንግዲህ በቅርቡ የራሷን የውበት ሳሎን ከፍታ የማሪ ውበት ሳሎን የሚል ለመክፈት እቅድ ላይ ነች ያለችው። ግንኙነታችንም እንግዲህ እዛ ድረስ ነበረ። የተገናኘ ነው ዱባይ ነው።
ዱባይ ውስጥ ነው።
ዱባይ ነው የተገናኘ ነው።
ከዛ በኋላ አንድ ሰው
በክልክሉ ጊዜ ማለት ነው። በእግዱ ጊዜ ነው የተገናኘ ነው። እንግዲህ እንደምንም ታግሼ መስዋዕት ከፍዬ አግኝቻታለሁ እላለሁ።
እግዱ የትኛው?
ያው ክልክል ነው ታውቃለህ፣ ዱባይ
ሴትና ወንድ አይገናኝም።
አይገናኝም። እንደውም ሲጀመር መደዋወልም ከተሰማ እስከ መባረር ሁሉ ሊያደርስ ይችላል። አይሆንም።
አንተ ይህንን ህግ እንዴት ሰበርከው?
እንግዲህ ያው በትዕግስት ሴፊ፣ በትዕግስት እግዚአብሔር ረድቶኝ በትዕግስት።
ምክንያቱም አስታውሳለሁ እዛ ሴቶች ለብቻ ነው የሚኖሩት፣ ወንዶች ለብቻ ነው፣ መተያየት stage ላይ ብቻ ነው።
እውነት። እውነት።
እና በዛች በተገኘችው አጋጣሚ ነው።
በተገኘችው አጋጣሚ የተሰራረቅን የሚሆን።
ማነው ስሟ?
የማርያም።
ኦ የኔም ልጅ የማርያም ነው ስሟ። የማርያም እንዴት ነሽ? ደህና ነሽ?
እውነት ነው። አይ እውነት ነው።
አባ አቤልያ ትጣለች።
ቆሜ ልመርቅሽ ተቀምጬ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የቀረብኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
በትዳር በጣም ደስተኛ ትመስለኛለህ።
በጣም።
ስለ ትውውቁ እየነገረ የነበረ ህግ ሰብሬ ነው ያገኘኋት።
እውነት ነው፣ እውነት ነው።
አንቺስ ለዛ ያረግሽው አስተዋጽኦ ምንድን ነው?
እውነት ነው። ቴዲ ካርጎ ነበረ፣ እዛ እሱ ጋር ነበርን። ያው አይቻልም ነበረ በሰዓቱ። እግዚአብሔር ፍቃድ።
የባላገሩ አይደል ታይ ነበር?
አዎ በደምብ።
እና ኢሳያስን ከማግባትሽ በፊት የእሱ ደጋፊ ነበርሽ ማለት ነው?
ደጋፊ ነበርኩ።
ትዘፍኛለሽ አንቺ?
ዘፍኛለሽ እናቴ?
ዝፈኝ እስኪ።
እማ ዝፈኝለታ። ሳይ በቃሽ።
እንዴት ነው የአባቷን ነገር የመከተል ነገር
አላት? አዎ።
እና እሱ እየሰራ አንቺ ብዙ ዋዜ ትሰሪ ነበር ማለት ነው?
አዎ ውዝዋዜ ሰራ ነበር።
እና ትሄጂና ደግሞ ቴዲ ጋር የእሱ ዘፈን ላይ ብቻ ልወዛወዝ ማን ነበር መጀመሪያ ግን ፍላጎቱ? ኢሳያስ እውነቱን ተናገር። ያው አሁን
ከእሱ አይምጣ።
እንዴ ከኔ ነው።
አንቺ ነሽ ፍላጎትሽን ያሳየሽው።
አዎ።
አዎ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው እናት ሀገር ምድር በሚያውቀኝ በማውቀው በማውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ አድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅር እድሜን ያድርገው ውለታሽን ብሎ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። ከአድማስ ወዲያ ማዶ ከባህር ባሻገር ከአበቦች ምድር እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ። አመሰግናለሁ። Thank you.